ሰላም ጤና ይስጥልን ውድ አድማጮቻችን እንደምን አላችሁ? ይህ ሰሞንኛ ጉዳዮችን ለእናንተ ለውድ አድማጮቻችን የምናቀርብበት የዩቲዩብ ገጻችን ነው። ቻናላችንን like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን ወደ ዛሬው ሰሞንኛ ጉዳይ እናልፋለን። የታላቁን የኢትዮጵያ ህዳሴ ግድብን ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር ያስፈልገዋል ተባለ። የዛሬ 14 ዓመት ገደማ ለግንባታው መሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤቱ ተናግሯል። ለምን ይሆን ግንባታው ሲጀመር ለሙሉ ስራው በቂ ነው ተብሎ የነበረው 80 ቢሊዮን ብር አሁን ለቀረው የ2.4% ስራም 80 ቢሊዮን ብር ያስፈለገው? በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረን ጠይቀን የነበረ ቢሆንም የግንባታ ስራው በተለያየ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት የስራ ኃላፊዎች ናቸው የሚያውቁት ብሎናል። ይሁንና ልማት ባንክ የቦንድ ሽያጭ ላይ እንደመሳተፉ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ መዋጣቱን መናገር እንችላለን ብለዋል። ለማጠናቀቂያ ስራው ከሚያስፈልገው ገንዘብ ልማት ባንክ 10 ሚሊዮን ብር መስጠቱንም አቶ ዳዊት ነግረውናል። ማስተባበሪያ ጽሕፈት ቤቱ በበኩሉ በዚህ ዓመት እስከ 1.6 ቢሊዮን ብር ከህዝቡ ለመሰብሰብ አቅዶ እየሰራ መሆኑን ተናግሯል። የዚህ አካል የሆነና ባንኮችን፣ ኢንሹራንስ ተቋማትንና የብድርና ቁጠባ ተቋማትን ያሳተፈ የገቢ ማሰባሰቢያ መርሃ ግብር ባሳለፍነው አርብ አካሂዷል። በመርሃ ግብሩ 1.10 ሚሊዮን ብር ለመሰብሰብ የታሰበ ቢሆንም በወቅቱ ከፋይናንስ ተቋማቱ መሰብሰብ የተቻለው 25.9 ሚሊዮን ብር ብቻ መሆኑን ተመልክተናል። ከተዘጋጀው የ110 ሚሊዮን ብር ቦንድ በወቅቱ ለአዳዲሶቹ የፋይናንስ ተቋማት ለሽያጭ የቀረበው 60 ሚሊዮን ብር የሚያወጣ ቦንድ ሲሆን ከዚህ ቀደም ቦንድ ገዝተው የመመለሻ ጊዜው የደረሰ ቦንድ ያላቸው የፋይናንስ ተቋማት ደግሞ ቦንዱን በድጋሚ እንዲያድሱ በማድረግ 50 ሚሊዮን ብር የሚያወጣ ቦንድ ለግዢ ቀርቧል። ለመሆኑ ቦንድ ማደስ ማለት ምን ማለት ነው? የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ይህንን ሲያብራሩ 5 ዓመትና ከዚያ በላይ የቆየ ቦንድ ያላቸው ገንዘባቸውን ከመውሰድ ይልቅ ለቀጣዮቹ ጊዜያት ገንዘባቸውን የመውሰጃ ጊዜውን የሚያራዝሙበት ነው ብለዋል። ይህ አካሄድ ግድቡን ለማጠናቀቅ የሚያስፈልገውን ገንዘብ ለማግኘት አንዱ የገቢ ማሰባሰቢያ ስልት ስለሆነም አቶ ዳዊት ያነሳሉ። ለአብነትም እስካሁን ከህዝቡ ከተዋጣው 20.2 ቢሊዮን ብር ውስጥ ዲያስፖራው ያዋጣው ከ1.5 ቢሊዮን ብር ያልበለጠ መሆኑን ከሪፖርቱ ተመልክተናል። የዲያስፖራውን ተሳትፎ ለማበረታታት በመተግበሪያዎች በቀጥታ መክፈል እንዲቻል የሚያስችሉ አሰራሮች እንደተመቻቹ የሚናገሩት የማስተባበሪያ ጽሕፈት ቤቱ ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ሁሉም ማህበረሰብ አስተዋጽኦን እንዲቀጥል ጠይቀዋል። በሌላ በኩል በአሜሪካ ሎስ አንጀለስ የተነሳው ከፍተኛ ሰደድ እሳት አሁንም መቆጣጠር ያልተቻለ ሲሆን እሳቱ አሁንም ሎስ አንጀለስን ማንደዱን ቀጥሏል። እሳቱ እስካሁን ካደረሰው ውድመት በላይ ሊያደርስ ይችላልም ነው የተባለው። በአካባቢው ያለው የንፋስ ሁኔታ እሳቱን እያባባሰው እንደሆነም ተነግሯል። ከተነሱት ሰደድ እሳቶች አንዱን ብቻ ነው ሙሉ በሙሉ መቆጣጠር የተቻለውም ሲሉም ተደምጠዋል። ባለስልጣናት ቀጣዮቹ ንፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ ይችላሉ በማለት መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ እንደሚገኝ ማስጠንቀቃቸውንም ይታወሳል። እስከ ትላንት ባለው 24 ሰዎች ሲሞቱ 16 ሰዎች የደረሱበት አልታወቀም። የግል ትንበያ ተቋም የሆነው አኩዌዘር እስከ ትላንት ባለው በእሳት ቃጠሎ የተነሳ የደረሰው ኪሳራ ግምት ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላልም ብለዋል። ይህ በእንዲህ እንዳለ ዴይሊ ሜል እንደተናገረው ዲዲ ከተወነጀለበት ነገር ለመዳንና መረጃ ለማጥፋት እሳቱን በትዕዛዝ አስነስቶታል ሲል መላምት ሰጥቷል። በሌላ በኩል ዳታን የተሰኘ የሙዚቃ አልበም ያሬድ ነጉ ሊለቅ ነው። ኪነት ኢንተርቴይንመንት የድምፃዊ ያሬድ ነጉ ዳታን የተሰኘው የመጀመሪያ አልበም ለማስመረቅ በዝግጅት ላይ ይገኛል። ይህ ዳታን የተሰኘው አልበም በግጥም ወንደሰን ይሁብ፣ ፍሬዘር አበበ ወርቅ፣ ኢዩኤል ብርሃኑ፣ ኃይለማርያም መንግስቴ፣ ጃሉድ አወል፣ ሄኖክ ክብሩ ወይም ደግሞ ጎፈር፣ መለቲ ኪሮስ እና ፈለቀ ማሩ፣ በዜማ ፋኑ ጊዳቦ፣ ጸጋው ተክሉ ወይም ቹቹ፣ ኤልያስ ግዛቸው፣ ጃሉድ አወል፣ ሙሉ ዓለም ታከለና ዮሐና ሲሆኑ በሙዚቃ ቅንብር ሚካኤል ኃይሉ ወይም ደግሞ ሚኪ ጃኖ፣ ስማገኘው ሳሙኤል፣ ፋኖ ጊዳቦ፣ ጊልዶ ካሳ፣ ሱራፌል የሺጥላና ሃይፐር፣ በ mixing ይትባረክ ክፍሌ፣ mastering ኪሩቤል ተስፋዬ ተሳትፎበታል። ተወዳጁ ድምፃዊ ያሬድ ነጉ የመርካቶ አራዳ የመጀመሪያው ስራው ሲሆን እንዲሁም በርከት ያሉ ነጠላ ዜማዎችን በመስራትና በሀገራችን ካሉት ወጣት ድምፃውያን አጠቃላይ እይታው ከ160 ሚሊዮን እይታ በላይ በመታየት ግንባር ቀደምና ተወዳጅነትን በማትረፍ ሀገሩን በመወከል ኮክ ስቱዲዮ በመጋበዝ ከ international አርቲስቶች ጋር ሙዚቃውን መጫወት ችሏል። ድምፃዊው ያሬድ ነጉ ከሀገራት በርካታ ወጣት ድምፃውያን ጋር ሙዚቃውን አብሮ በመስራት በሕዝብ ዘንድ እውቅናን ተወዳጅነትንም አግኝቷል። ዳታን አልበም 11 track ያሉት ሲሆን አርቲስቱ ያለቀ አልበም አፍርሶ እንደ አዲስ የሰራው አልበም ነው። ዳታን አልበምን ሰርቶ ለማጠናቀቅ 3 ዓመትና ከፍተኛ በጀትም ፈጅቶበታል። አልበሙ ላይ ሶስት የሙዚቃ ቪዲዮዎችን ተሰርቶ የተጠናቀቁ ሲሆን ይህ አልበም ሙሉ በሙሉ ወጪው በድምፃዊ ያሬድ ነጉ produce ተደርጓል። ይህ ዳታን አልበም ብዙ የተደከመበትና የተለፋበት አልበም ስለ ፍቅር፣ ስለ መለያየትና ስለ ሀገር የተለያዩ ማህበራዊ ጉዳዮች ይዳስሳል። ዳታን የተሰኘው አልበም የፊታችን አርብ ጥር 9 በያሬድ ነጉ ዩቲዩብ ቻናል እና በሁሉም ዓለም አቀፍ የሙዚቃ መተግበሪያዎች በዞጃክስ ወርልድ አማካኝነት ይገኛል። በቴሌግራም ካስት የቴሌግራም ቻናል የሚገኝ ሲሆን አልበሙን በሲዲ አሳትሞ የሚያከፋፍለው ኪኒያት ኢንተርቴይንመንት አማካኝነት ነው። ለዛሬ የነበሩን አዳዲስ ነገሮች ይህንን ይመስሉ ነበር። ቀጣይ በሌላ ፕሮግራምና በሌላ ርዕስ እስክንገናኝ ድረስ ቸር እንሰንብት።